ሁላችንም ለምስጋና እንነሳ። ራሳቸውን ጠብቁ። መካከላቸው የሚንቀሳቀሱ ሰርጎ ገቦች አይጠፉምና በኋላ ስልካችን እንደዚህ ብላችሁ እንዳትጸጸቱ በር ላይ ያላችሁ በሩን ለቀቅ አድርጋችሁ ወደዚህ ወደ ውስጥ ግቡ፣ ዳብሱ። እህተ ገብርኤል፣ ወለተ ገብርኤል ለቤተ ክርስቲያኑ ማሰራ ማለት ነው። 5000 ብር ይዘው መጥተዋል። እግዚአብሔርን አመስግኑላቸው። በፖስታ የመጣ ማለት ነው። ሰሜን እንግዲህ አማራን ታውቀዋለች። የሰጡት 2000 ብር እግዚአብሔርን አመስግኑልኝ፣ እግዚአብሔርን አመስግኑላቸው። እሴተ ገብርኤል የተባለች እህታችን ደግሞ በውጭ ነው የምትኖረው። እግዚአብሔር ይጠብቅልን። 2000 ብር ሰጥተዋል። እግዚአብሔርን አመስግኑላቸው። ወለተ ማርያም ከነ ቤተሰቦቻቸው ከነ ልጆቻቸው ማለት ነው 2000 ብር ለህንፃ ማሰሪያ ይዘው መጥተዋል። እግዚአብሔር አምላክ ልጆቻቸውን ሁሉ ይባርክልን፣ ይጠብቅልን፣ ይቀድስልን። ከዚህ በመቀጠል ወደ ዘማሪ ማቆንጃ ለመስቀል ወስዳችኋለሁ። አብረን እንዘምር።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የእግዚአብሔር ቤተሰቦች እንኳን አደረሳችሁ አደረሰን። እስኪ ሁላችንም እልል ብለን እናመስግን። ክርስቶስ ተንሥአ እሙታን ሞተ ወክሕዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍት። በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ከወደቅንበት ያነሳን፣ ብዙ ነው የእሱ ውለታ፣ እንዘምራለን ለጌታ። በንጹሕ ደሙ ያዳነን አመስግኑ። በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ ብዙ ነው የእሱ እንዘምራለን ለጌታ። ቀና ብለናል በክብር አንገቱን ደፍቶ በፍቅር ስለኛ ብዙ ሆነልን የብርሃን አክሊል ደፋልን። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው፣ ዲያብሎስንም ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን።
እልል እያላችሁ እግዚአብሔርን አመስግኑት። ታቦታቱ ከመንበረ ክብራቸው ወጥተው እየባረኩን ነው። እግዚአብሔርን አመስግኑት፣ እግዚአብሔርን አመስግኑ።
እርቃኑን ሆኖ ሸለመን፣ እየደከመ አቆመን። እርሱ በመስቀል ሲሞት እኛ ተጻፍን በሕይወት። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ።
ቅዱስ እየባረኩን ነው። ስለዚህ ምህላ እየተደረሰ ነው። ዙሪያውን ታቦት የሚዞረው ለሀገራችን ሰላም፣ ለሕዝባችን ሰላም፣ ሀገራችን ሰላም እንድትሆን መጸለይ ያስፈልጋልና ታቦቱን ይዘን በአራቱም አቅጣጫ ምህላ ይደረጋል። ሁላችሁም እንድትዘጋጁ በእግዚአብሔር ስም አሳስባለሁ።
ምስለ ኩልክሙ።
መሐረነ ክርስቶስ። መሐረነ ክርስቶስ።
እግዚአብሔርን አመስግኑት። እግዚአብሔር አባታችን ስሙ የተመሰገነ ይሁን። አንድ እህታችን ምስክርነት ነው የምነግራችሁ። ስሜን ድንግል ማርያም ታውቀዋለች። ለ9 ዓመት ልጅ በማጣት እሰቃይ ነበር። የዛሬ ዓመት መጣሁና ለድንግል ማርያም ነገርኳት። እግዚአብሔር የተመሰገነ ይሁን። ይኸው ሰጥታኛለች። ለክብሯ መገለጫ ብሎ ዘትልቅ ዣንጥላ ይዘው መጥተዋል። እግዚአብሔርን አመስግኑላቸው። እንግዲህ ምህላው አባቶቻችን ቅዱሳኑ እነ አብርሃም ሶርያዊ እንደዚሁም ሰለስቱ ጠቅላላ ማለት ነው ስራ ሰርተውበታል፣ ተራራ አፍርሰውበታል፣ ሙት አስነስተዋል፣ ድውይ ፈውሰውበታልና ስለዚህ እኛም ደግሞ ለሀገር ለወገን ሁሉ ጠቃሚ የሆነ አባቶቻችን ሊቃውንቱ የድሮቹ ቅዱሳን ነገሥታት እንዳደረጉት ሁሉ ማለት ነው። ኢያሱ ታቦታቱን አክብሮ ካህናቱ ዮርዳኖስ እንደተሻገሩ ሁሉ እኛም ደግሞ አባቶቻችን ካህናቱ ማለት ነው ታቦታቱን አክብረው ሴታዊ ደረሰ ነው። ሁላችንም ሲቀጥሉ አብረን እንከታተላለን። እግዚአብሔር አምላክ አሁንም የተመሰገነ ይሁን።
ሰዎች ደስ ይበለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ከእግዚአብሔር እናቱ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ተወከፍ ጸሎትነ።
ትውልዱ ይሉሻል ንጽሕተ ንጹሐን ከዊና ከመ ታቦት ዘዶር ዘሲና ውስተ ቤተ መቅደስ ነበረት በድንግልና ነበረት ሲሳያ ስምና ወስትያኔ ሐርና ወርቆ ተስማም በመቅደስ ያለው ማሕሌት አስናቀሽ አባትሽን ቤት ምግብሽ የሰማይ መና ከምድር አይደለምና አካላዊ ቃል መርጦሻል ትውልዱ ብፅዕት ይሉሻል። አካላዊ ቃል መርጦሻል ትውልዱ ብፅዕት ይሉሻል። ንጽሕተ ንጹሐን ከዊና ከመ ታቦት ዘዶር ዘሲና ውስተ ቤተ መቅደስ ነበረት በድንግልና ነበረት ሲሳያ ስምና ወስትያ ብዙ ልጆች አሉት ለስሙ ምስክር በዙሪያው ያሉትን አብቅቷል በክብር ስለ ፍጹም
እግዚአብሔርን አመስግኑት። እግዚአብሔርን አመስግኑት። እግዚአብሔር ያላችሁ ታቦታቱ ከመንበረ ክብራቸው ወጥተው እየባረኩ እየቀደሱ አባቶቻችን ሊቃውንቱ ማለት ነው ምህላውን አድርሶ እዚህ ቦታ ማቃጠያ ያሉትን ሊቃነ ጳጳሳችን የዘጠናችን ንጽሕት ድንግል ማርያም ጽላት እየባረክን ነው፣ እየቀደስን ነው፣ በረከት እያገኘን ነው። እግዚአብሔርን አመስግኑት ምእመናን። ለሀገራችን ለወገናችን ሁሉ ሰላሙን እንዳድል መልካም ፈቃድ ይሁንልን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሁላችሁ አመስግኑት። እልልታ ኢያሪኮን ግንብ ያፈረሰ ታላቅ ረቂቅ መሳሪያ ነው። እልልታ ከእግዚአብሔር ጋር የሚያገናኝ ነው። እናት አባቶቻችን እስራኤላውያን ማለትም ባሕረ ኤርትራን ከተሻገሩ በኋላ እግዚአብሔርን አመስግኖታል። እኛም ደግሞ ክፉ ዘመንና መጥፎ የሆነ ወቅት እንድናልፈው እግዚአብሔር አምላክ እልል እያልን እያመሰገንን ታቦታት ባርኮልን ሌላውን ታጅበን እግዚአብሔር እናመሰግናለን። ምስጋና
እኔም ትውልድ ነኝ ብፅዕት እልሻለሁ፣ እንደ አባቶቼ ስምሽን አከብራለሁ። እኔም ትውልድ ነኝ ብፅዕት እልሻለሁ፣ እንደ አባቶቼ ስምሽን አከብራለሁ። አይደለም ከዓለም ከሥጋ ከደም በመንፈስ ቅዱስ
ነው።
ወደዚህ አዲስ እየተሰራ ወዳለው ህንፃ ቀስ እያላችሁ ማለት ነው ምስማር እንዳይወጋችሁ ወደዚህ መሄድ ይቻላል። ስም እግዚአብሔር ያውቀዋል በኔ ማለት ነው። ወደ 100 ብር አካባቢ የሚሆን ማለት ነው ብር አውጥተዋል። እግዚአብሔር ያመስግንልን፣ እግዚአብሔር ይጠብቅልን። እግዚአብሔርም ለኢትዮጵያ ለሀገራችን ለሕዝቦቿ ሰላምን ያወርድልን።
በሰላም ስለጠፋ ነገር ስለ አንዱ ስላጣ ስለ ሰው ልጅ ብለህ በሰላም የሞትከው ጌታዬ ምንም ብበድልህ በሰላም መሐሪ ነህና ይቅር በለን እባክህ በሰላም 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 መድኃኔዓለም በሰላም በሰላም ድንግል ማርያም በአመረቅኔ በምድር አሸራ በሰላም የምታበሽበት የቅኔ አዝመራ በሰላም ለነዳያን ሲሳይ የተማሪ ራቶ በሰላም አንቺ አይደለሽም ወይ ድንግል አዛኝቱ በሰላም በሰላም ድንግል ማርያም ና ሚካኤል ና ሚካኤል ና ሚካኤል ምስለ ገብርኤል ቅድስት አፎምያ ፈጥነህ ረዳት ና ሚካኤል ከአንዱ ዲያብሎስ እንደ ዮሴፍ እንደ አፎምያ ስዕልን ይዘን ና ሚካኤል እንለምንሃለን፣ እባክህን እርዳን ና ሚካኤል ና ሚካኤል ና ሚካኤል ምስለ ገብርኤል ና ዑራኤል ና ዑራኤል ና ዑራኤል ምስለ ሩፋኤል የሕይወትን ጽዋ ለጠጣ ለዚያ ና ዑራኤል የጦቢትን ዓይኖች ፈውሰ ያበራ ና ዑራኤል ና ዑራኤል ከሩፋኤል ጋራ ና ዑራኤል ፈጥነህ ድረስልን ኃጥአን ከመከራ ና
አበ አምላከ ምሕረት ሰአል ለነ። አንተ የመረጥከውን ማን ይወቅሳል? ያጸደቀውን ማን ይከሳል? የሚገባውን ክብር መስጠት አዘናልና ያከበርካቸው ባሪያዎችህን እናከብራለን ቅዱሳንን። ያከበርካቸው ባሪያዎችህን እናከብራለን ቅዱሳንን። ለምንልን ቅዱሳን መላእክት።
እግዚአብሔርን አመስግኑት፣ እግዚአብሔርን አመስግኑት። እግዚአብሔርን እያመሰገናችሁ ታቦታቱ ከመንበረ ክብራቸው ወጥተው እየባረኩን ነው፣ እየቀደሱን ነው። አባቶቻችን ሊቃውንቱ እየዘመሩ፣ እነዚህም ደግሞ የደብሩ ሰንበት ተክለ ሰንበት ትምህርት ወጣቶች እያሸበሸቡ ማለት ነው። እግዚአብሔርን እያመሰገን ነው። ሁላችንም በረከት እንድናገኝ እግዚአብሔር አምላካችን ከሁላችን ጋር ይሁን። እልልታ የለም፣ እልል እያላችሁ እያመሰገናችሁ እልል እያላችሁ ቅድም እንዳልኳችሁ መንገዷን ከፈት አድርጓት። መግቢያውን የመውጫና መግቢያውን ወጣቶች ወንድሞቻችን ማለት ነው። እግዚአብሔርን አመስግኑልን። ሰጥተዋል። እግዚአብሔር ይጠብቅልን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ቅድም እንዳልኳችሁ ግንቦት 1 ቀን ደብረ ምጥማቅ እመቤታችን በግብፅ ሀገር ማለት ነው ከሰማይ ዝቅ ብላ ከመሬት ከፍ ብላ ምዕመናን ባሉበት ለክርስቲያኖች የክርስቲያኖች እናት የሚያለቅሱላት የሚጮሁላት የሚሰግዱላት።
ማለት ነው። ህመም ሳይኖር፣ ድካም ሳይኖር በ10 ደቂቃ ውስጥ ግን መልካም ትእዛዞችን ለክብሯ መገለጫ ብለው አንድ ላይ ይዘው መጥተዋል። እግዚአብሔር ያመስግንላቸው። እግዚአብሔር አምላክ ኃይለ ይፈውስልን፣ ከችግር ይጠብቅልን። ኃይለ ጊዮርጊስ የተባለ ወንድማችን ደግሞ ስለት ነበረብን፣ ድንግል ማርያም ነግሬያት ችግሬን ፈታችልኝ፣ ለዱር መገለጫ የሚሆን ለሕንፃ ማሰሪያ የሚሆን ማለት ነው 5,000 ብር ይዘው መጥተዋል። እግዚአብሔርን አመስግኑላቸው። እግዚአብሔርን አመስግኑ። እልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔር የደረሰልን ከደረሰብን ችግር ይልቅ የሚደርስልን እግዚአብሔር ይበልጣል። ምዕመናን፣ ሁሉ ነገር ኃላፊ ነው። የማያልፈው እግዚአብሔር ብቻ ነው። የእግዚአብሔር ክብር ለዘላለም ጸንቶ ይኖራል። ሰማይና ምድር ያልፋሉ፣ ቃሉ ግን አያልፍም። እኛ የተፈጠርነው በቃሉ በአርአያው በምሳሌው ነው። ስለዚህ እግዚአብሔር እኛን አይረሳንም፣ አይዘነጋንም፣ ችላ አይለንም። የሚሰለቸን አምላክ አይደለም። ከነሸክማችን ይቀበለናል። እናንተ ሸክማችሁ የከበዳችሁ ኑ ወደ እኔ አሳርፋችኋለሁ ይለናል። የሚያሳርፈን ማን ነው? እግዚአብሔር ነው። የሚጠብቀን እርሱ ነው። የማያንቀላፋው የእስራኤል አምላክ፣ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር አምላክ አሁንም ሀገራችን ኢትዮጵያን ይጠብቅልን፣ ሰላማችን ያብዛልን። ሰላሙን እግዚአብሔር ወደ ጥንት ክብራችን መልሶ እንደ አባቶቻችን በሰላም እግዚአብሔርን እያመለክንና እግዚአብሔርን እያመሰገንን እንድናልፍ እግዚአብሔር አምላክ ይርዳን፣ ይጠብቀን። ስለዚህ እግዚአብሔርን ማመስገን ያስፈልጋል። በነበረው ሁሉ እግዚአብሔር ከእኛ ጋር ሆኖ ነው ይህ ሁሉ ለዚህ ደረጃ የበቃ ነው እና እንደዚሁም ሕንፃው የተሰራ ነው ማለት ነው። ለሕንፃ የሚሆን ብዙ ነገር ያስፈልጋል። ድንጋዩን፣ ጠጠሩን፣ አሸዋውን ሁሉ እያደረጋችሁ ነው። ከዚህ የተሻለ ደግሞ እንድንሰራ እግዚአብሔር አምላክ ማስተዋሉን ጥበቡን ያድለን። ጽጌ ማርያም የተባለች እህታችን አስራት በኩራት ለሕንፃ ማሰሪያ የሚሆን 500 ብር ሰጥተዋል። እግዚአብሔርን አመስግኑላቸው። እግዚአብሔር ከሁላችን ጋር ይሁን። እንደዚህ ነው አስራቱን በኩራቱን አባታችን ያዕቆብ ወደ ሶርያ ሲወርዱ ነው እግዚአብሔር እንደዚህ ባዶ እንደወጣሁ ስመለስ አለ። በትር ብቻ ነው ይዤ የመጣሁት፣ ስመለስ እግዚአብሔር ቢሰጠኝ ከ100 10 አድርጌ እሰጣለሁ ተስሎ ነበረ። ሲመለስ እልፍ አእላፍ ተመለሰ። በዚህም አሁን አስራቱን በኩራቱን ስናወጣ እግዚአብሔር ይባርከዋል፣ እግዚአብሔር ይቀድሰዋል። የተረፈውን ብዙውን አይደለም፣ ከ100 እኮ 10 ብር ነው ለእርሱ የምንሰጠውና ስለዚህ እያስባረክን ቡራኬ እንድናገኝ አስራቱን በኩራቱን እየሰጠን ማለት ነው። እያስባረክን በረከት እንድናገኝ እግዚአብሔር ፈትኑኝ ይላል። እኔ ሰማይ መስኮቶቹን ባልከፍት ዝናብ ባላዘንብ ይለናል። እግዚአብሔር ፈትኑኝ የሚል ነው፣ ጠይቁኝ የሚል ነው፣ ለምኑኝ የሚል ነው። አምላካችን ማን ነው በአሁኑ ሰዓት ለምኑኝ የሚለው? እግዚአብሔር ግን ለምኑኝ ይላል። ወደ እኔ ጩኹ ይላል፣ እሰማችኋለሁ ይላል። ጆሮዎቹ ክፍት ናቸው እኛን ለመስማት። አሁንም እግዚአብሔር አምላክ ልመናችንና ጸሎታችን ይቀበልልን። እግዚአብሔር ይጠብቀን። ወደ እግዚአብሔር መጮህና ማልቀስ ያስፈልገናል። ከኛ ይጠበቃል። እኛ ልጆቹ፣ እኛ ባሪያዎቹ ወደ እግዚአብሔር ወይም ወደ አባታችን ስንጮህ እግዚአብሔር ራሱ ጩኸታችንን ይሰማል፣ እንባችንን ያብሳል፣ ጸሎታችንን ይቀበላል፣ ዝማሬውን ይቀበላል፣ ምሕረቱን ይቀበላል። ስንል በፍቅር ስንል ማለት ነው።
ከሊባኖስ ከሊባኖስ ከልጅሽ ጋር ነይ አዶናይ፣ ከሊባኖስ ወደኛ ነይ፣ ከሊባኖስ ከሊባኖስ ከልጅሽ ጋር ነይ አዶናይ፣ ከሊባኖስ ወደኛ ነይ፣ ጥበቃ ዘወትር ከሊባኖስ እንዳይለየኝ፣ ከሊባኖስ በሄድኩበት ሁሉ ከሊባኖስ ማረፈኝ፣ ከሊባኖስ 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 ከልጅሽ ጋር ነይ እመ አዶናይ፣ ከሊባኖስ ወደኛ እኔ ባሪያሽን ከሊባኖስ ድንግል አትርሺኝ፣ ከሊባኖስ በጽድቅ ሰሌዳ ከሊባኖስ ስሜ ጻፊልኝ ከሊባኖስ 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 ከልጅሽ ጋር ነይ እመ አዶናይ ከሊባኖስ ወደኛ ነይ ከሊባኖስ ከሊባኖስ ከልጅሽ ጋር ነይ እመ ሥጋዬ ከሊባኖስ አደራልሻለሁ ከሊባኖስ በልጅሽ ጽኑ ፍቅር ተማጽኜሻለሁ በልጅሽ ጽኑ ፍቅር ተማጽኜሻለሁ ከሊባኖስ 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 ከልጅሽ ጋር ነይ እመ አዶናይ ከሊባኖስ ወደኛ ነይ ከሊባኖስ ከሊባኖስ ከልጅሽ ጋር ነይ አዶናይ ከሊባኖስ ወደኛ ከመሞቴ በፊት ለነፍሴ አብቂኝ ለነፍሴ ማረፊያ አዘጋጅልኝ ከሊባኖስ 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 ከልጅሽ ጋር ነይ እመ አዶናይ ከሊባኖስ ወደኛ ነይ ከሊባኖስ ከሊባኖስ ከልጅሽ ጋር ነይ እመ።
እሺ፣ ስለነበረን በዝማሬ እንድናገለግለው በቤተ መቅደሱ ተሰብስበን ይህንን ምስጋና እንድናቀርብ የፈቀደልን ማን ነው? አመስግኑት እግዚአብሔርን። እግዚአብሔርን አመስግኑት። አሁንም ሶስተኛ ይደገማል። ይችን መሀሏን ሊቃውንተ ቤተክርስቲያን በቀጥታ ይህንን ወረብ ስለሚያቀርቡበት መሀሉን ልቀቁልን፣ ሰፋ አድርጉት። እሺ፣ አሁንም ሰፋ አድርጉትና በምስራቅ በኩል ያላችሁ እናቶች፣ አባቶች በአጠቃላይ ወደዚህ ወደ አውደ ምሕረቱ ወደ አገልግሎቱ እንድትመጡ እግዚአብሔር ስም አሳስባለሁ። ክቡር አባታችን መላከ ብፁዓን አእመረ በኩረ ጽዮን የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡር ሊቀ ጉባኤ መምህር ሰሎሞን ካሳ የደብራችን ዋና ጸሐፊ፣ ክቡር አባታችን መልአከ ብስራት አባ ገብረ ሥላሴ የዋሻ ተክለ ሃይማኖት ደብረ መንክራት ዋና አስተዳዳሪ፣ እንዲሁም ክቡር መልአከ ብርሃን ደረጀ ክፍሌ የሰንዳፋ ቅዱስ ሚካኤል አስተዳዳሪ፣ የአሌልቱ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ ክቡር አባ ክቡር መምህር ዳዊት ግርማ በአዲስ አበባ ሀገረ ስብከት የመምሪያ ክፍል ዋና ኃላፊ፣ እንዲሁም ሌሎችም የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተክርስቲያን አባቶች፣ የደብሩ ሰንበት ትምህርት ቤት ወጣቶች፣ አባቶችና ለዚህ ሰዓት አደረሳችሁ። ምስጋና ለመድኃኔዓለም ይሁን። ቅድም በክቡር አባታችን በመልአከ ብፁዓን አእመረ በኩረ ጽዮን እንግዲህ የሀገራችንን ጉዳይ፣ የሕዝባችን ጉዳይ፣ የሃይማኖታችን የቤተ ክርስቲያናችን ጉዳይ ሁላችንም እንረዳለንና ቤተ ክርስቲያናችን አጥብቃ ስለ ሰላም ትጸልያለች። ስለዚህ ታቦተ ሕጉ በወጣበት ሰዓት እየዞረ ምህላ ተደርጓል። እግዚአብሔርን ለምነናልና እንዲህ በምህረት አደባባይ የሰበሰበን የዛሬ ዓመትም በአጭሩ ሁላችንም በሰላም እንድንገናኝ ክብር ምስጋና ለመድኃኔዓለም ይሁን። ከዚህ በመቀጠል የምንሄደው ወደ ሊቃውንተ ቤተክርስቲያን ነው። አባቶቻችን ወረብ ያቀርባሉ። ሁላችንም ይህ ስንት ብር ነው? ስለዚህ የምትዘምሩ እናቶች፣ አባቶች ከዚህ ከአውደ ምሕረት የሚተላለፈውን ቃለ እግዚአብሔር እንድትከታተሉ እግዚአብሔር ስም አሳስባለሁ።
100 ዶላር ስማቸው መግለጽ ያልፈለጉ አስገብተዋል። እልል ብላችሁ አመስግኑልን።
ወለቶ
አይደለም።
ደብተራ እንተ ገብራ እደሰ።
አይደለም።
ገብራ እደሰ